ውድ አድማጮቻችን እንዴት ሰነበታችሁ? ዛሬ የምናቀርብላችሁ ቀይ ባህር ሲቀላ በሚል ዶክተር ፍርዳወቅ ማሞ የጻፉትን እውነተኛ ታሪክ ይሆናል። የምናቀርበላችሁ ንባብ በሙሉ የዶክተር ፍርዳወቅ ማሞ መጽሐፍ ላይ የተገኘ ነው። የማይደበዝዘው የምጽዋ ምስል። ምጽዋን የማውቃት ገና በልጅነቴ የሶስተኛ ክፍል ተማሪ ሆኜ ነው። የአባቴ ቤተሰቦች በብዛት የአስም በሽታ ተጠቂዎች ናቸው። እኔም ከዚህ ችግር አላመለጥኩም። በልጅነቴ ትንፋሽ ያጥረኛል፣ ያፍነኛል፣ በተለይ ሌሊት ደግሞ ያስለኛል። ታዲያ ይህ ችግር ያሳሰበው አባቴ ምጽዋ ብሄድ ይሻለኛል ብሎ ስላመነ ክረምት ትምህርት ቤት ሲዘጋ ወደ ምጽዋ ይልከኛል። አውቶቡስ ተራ ወስዶ ከተሳፋሪዎቹ አንዱ ወደ ዘመድ እንዲያደርስልኝ አደራ በመስጠት ይሸኘኛል። ምጽዋ የሚኖር አንድ በእናቴ ወገን የሆነ የባህር ኃይል officer አጎቴና አንድ የአባቴ ወዳጅ የሆኑ ደግ ሰው ምጽዋ ተቀብለው እየተፈራረቁ ያስተናግዱኛል። እኔ ታዲያ የምመርጠው ከአጎቴ ቤት ይልቅ የአባቴ ጓደኛ ጋር መሆንን ነው። የአባቴ ጓደኛ ጋሼ መልካሙና ባለቤታቸው ወይዘሮ አብነት የመንግሥት ሠራተኞች ስለሆኑ እና ቤት ውስጥ ሌላ ሰው ስለሌለ ለሥራ ሲወጡ ይዘውኝ ይወጣሉ። የምውለው ከወይዘሮ አብነት ጋር ምጽዋ ማዘጋጃ ቤት ነው። እዚያ ታዲያ አርፌ መቀመጥ አላውቅም። ከቢሮ ቢሮ እየሄድኩ ከሠራተኞች ጋር እጫወታለሁ። አንዳንዶቹ ወስደው ሻይና ፓስቲ ይጋብዙኛል። ወይዘሮ አብነት በሳምንት 2 ወይም 3 ቀን ጸጋዬ የሚባል አንድ ወጣት ልጅ ወደ ቢሮአቸው ይጠሩና ሽርሽር ይዞኝ እንዲሄድ ይነግሩታል። ጸጋዬ ቁመቱ ረዘም ጠየም ያለ መልከ መልካም ልጅ ነው። እኔም በጣም ወደዋለሁ። ይዞኝ የማይሄድበት ቦታ የለም። ጉርጉሱም ወደሚባለው የምጽዋ መዋኛ ስፍራ ሲወስደኝማ በደስታ እዘላለሁ። ጉርጉሱም መጨረሻው የማይታይ አሸዋማ የባህር ዳርቻ ሲሆን ምንጊዜም ሰው የማይጠፋበት፣ ከሕፃን እስከ ሽማግሌ የሚዝናናበት፣ አበሻው፣ ፈረንጁ፣ አረቡ ሁሉ የሚቀላቀልበት፣ አማርኛ፣ ትግርኛ፣ አረብኛ፣ ጣሊያንኛ ቋንቋዎች እዚህም እዚያም የሚሰሙበት የባህር ዳርቻ መዝናኛ ነው። ዋና የሚችሉት ሰዎች ለእይታ እስኪያስቸግሩ ድረስ ርቀው ሲሄዱ ወደ ምድር ጠርዝ ለመድረስ የወሰኑ ይመስላል። ዋና የማይችሉት ሕፃናትና አረጋውያን ደግሞ ከአሸዋው ጠርዝ ሳይርቁ ጥልቅ ባልሆነ የባህር ዳርቻ ላይ ይንቦጫረቃሉ፣ ይጯጯሃሉ፣ ውሃ ይራጫሉ። ውሃ ውስጥ መግባት የማይፈልጉት ደግሞ ከአሸዋው ላይ ምንጣፍ አንጥፈው ጥላ ዘርግተው ይተኛሉ ወይም መረብ ኳስ ይጫወታሉ። ሌሎቹ ደግሞ አካላቸው በሙሉ አሸዋ ውስጥ ተቀብሮ ጭንቅላታቸው ብቻ ብቅ ብሎ ይታያል። ሳያስተውል የሚራመድ ረግጧቸው እንዳይሄድ እያየህ ተራመድ ሲሉ ይሰማሉ። ፈጣን የሞቶር ጀልባዎች ከርቀት ባህሩን ይፈነጩበታል። ሰዎቹ ወደሚዋኙበት አካባቢ ግን ብዙም አይደርሱም። ወደ ባህሩ ዳርቻ ያለ የሚቆሙበት የራሳቸው አካባቢ ይታሰራሉ። ባህሩ የተረጋጋ ነው። አልፎ አልፎ ግን ማዕበሎች በተወሰነ ሰከንድ እየመጡ አሸዋውን ያለብሱትና ውሃው ወደ ኋላ ያፈገፍጋል። አንዳንዴ ማዕበሉ ጠንከር ሲል ሰዎችን ገፍቶ ሊጥል ይችላል። መንሳፈፊያ ፊኛ አጥልቀው የሚዋኙትን ደግሞ ወደ አሸዋው ገፍቶ ጥሏቸው ይመለሳል። ከባህሩ ጫፍ በኋላ ሰማይ እንጂ ሌላ ምንም አይታይም። አልፎ አልፎ ትላልቅ መርከቦች የባህሩ ጠርዝ ላይ በቀስታ ሲንሳፈፉ ይታያል። አንዳንዴ ደግሞ ረዥም የጥሩምባ ድምፅ ያሰማሉ። ጸጋዬ ወደ ጉርጉሱም መጀመሪያ የወሰደኝ ቀን ዋና ትችላለህ ብሎ ጠየቀኝ። አዎ፣ አሰብ ስለኖርን አባቴ ዋና አስተምሮኛል አልኩት። አብረን እንዋኛለን፣ ወደ ጥልቁ ግን መሄድ የለብህም አለኝ በጥርጣሬ ድምፅ። እኔም በእሽታ ራሴን ነቀነቅኩ። ቅያሬ ፓንት የለ፣ ፎጣ የለ፣ መለቃለቂያ ሳሙና የለ። ልብስ አውልቆ አሸዋው ላይ በመጣል ባህር ውስጥ ዘሎ መግባት ነው። የልብስ ማስቀመጫ ሳጥን የለም፣ ልብሱን የሚጠብቅ ሰውም የለም፣ ሌባም የለም። ጸጋዬ ጥልቅ ባልሆነ ውሃ ላይ ፈተነኝ። ከዚያም ወደ ጥልቁ ውሃ ወሰደኝና እውነትም ዋና ትችላለህ፣ አስመራ ግን ትዋኛለህ ብሎ ጠየቀኝ። አስመራ መዋኛዎች ቢኖሩም መክፈል ከቤተሰቤ አቅም በላይ ስለሆነ ሄጄ እንደማላውቅ፣ ግን ከከተማው ወጣ ብለው ባሉ ሰው ሰራሽ ኩሬዎች ከትምህርት ቤት ጓደኞቼ ጋር አልፎ አልፎ እየሄድን እንደምንዋኝ ነገርኩት። ጸጋዬ ከዚያን ቀን ጀምሮ ብቻዬን እንድዋኝ ፈቀደልኝ። እርሱ አሸዋው ላይ ተቀምጦ በአይኑ እየተከታተለ ሩቅ እንዳትሄድ እሺ ይለኛል። እጅ ለእጅ ተያይዘን አየር ወደ ውስጥ በደንብ ስበው ውሃው ውስጥ እንጠልቅና የቻልነውን ያክል እንቆያለን። ውሃ ውስጥ እስከ ብዙ ሜትር ርቀት ማየት ይቻላል። የተለያየ መጠንና ቀለም ያላቸው ውብ ዓሣዎች ውር ውር ይላሉ። የባህሩ ወለል ላይ የባህር ውስጥ እንስሳት ይርመሰመሳሉ። የሚያማምሩ ዛጎሎች እና ድንጋዮችም የሀብታም ቤት ወለልን በሚያስንቅ የባህሩ ወለል ላይ ተነጥፈው አስውበውታል። ሌላ ዓለም ውስጥ እንደገባ ሰው ወደ ግራ፣ ወደ ቀኝ፣ ወደ ታች እየቃኘሁ እደነቃለሁ። ይህንንም ድንቅ ትዕይንትም ውሃ ውስጥ ዘልቄ ጠልቄ መግባቴን እንዲያስረሳኝ እጠቀማለሁ። ልክ ሲደክመኝና አየር ሲያጥረኝ የጸጋዬን እጅ እነቀንቅና ወደ ላይ እንድንሳፈፍ እነግረዋለሁ። ወደ ውጭ ወጥተን አየር ከተነፈስን በኋላ ጸጋዬ ዛሬ ወደ 40 ሰከንድ ውሃ ውስጥ ቆይተናል ይለኛል። ሰዓት እጁ ላይ የለም። መቼም እየገመተ መሆን አለበት። በዚያ ዘመን የእጅ ሰዓት የሚያስሩ ሰዎች በቁጥር ጥቂት ነበሩ። በጊዜው ውሃ ውስጥ ጠልቀን የምንቆይበት ጊዜ እየጨመረ በመሄዱ ጸጋዬ ደስ በሚል መንፈስ ዛሬ ደግሞ በደንብ አሻሽለናል እያለ ያበረታታኛል። አንድ ቀን ግን ከክብረ ወሰናችን በታች በሆነ ጊዜ ከባህሩ ጥልቅ ውስጥ ለመውጣት ተገደናል። የዚያን ቀን ልክ ወደ ባህሩ ወለል ስንደርስ ስንጥቅ የሚያደርግ ኃይለኛ ሕመም እግር መዳፌ ላይ ተሰማኝ። ወዲያው ከእግሬ አካባቢ ውሃው ቀላ፣ ቅላቱም ከፍ እያለ ወደ ላይ ይወጣ ጀመር። ተደናግጠን ወደ ላይ ተንሳፈፍንና ወደ አሸዋው ዳርቻ ወጣን። አይዞ ምንም አትሆንም እያለ አሸዋው ላይ አስቀምጦ እግሬን አየልኝና የእግርህ መዳፍ ትንሽ ተሰንጥቋል፣ በጣም ትልቅና የሚያስፈራ አይደለም ሲለኝ ተረጋጋሁ። የባህር ላይ ነፍስ አድን ሰራተኞች ወዳሉበት ወሰደኝና ቁስሉን ጠርገው ፕላስተር ለጠፉልኝ። ቁስሉን በጥቂት ቀናት ዳነልኝ። ከዳንኩ በኋላ ይህንን ሁኔታ እያነሳው እቀልድበታለሁ። በአንድ ወቅት ለቀይ ባህራችን ይፈሳል ደማችን የሚል መፈክር ነበር። እኔ ታዲያ ከፈለጉ ሌሎች ይድሙለት እንጂ በልጅነቴ ደምን ለቀይ ባህር ስላፈሰስኩ ይሄ መፈክር እኔን አይመለከተኝም እል ነበር። አንዴ ደግሞ ከጓደኞቼ ጋር ተሰብስበን ስንጫወት ከመካከላችን አንዱ ቀይ ባህር ቀለሙ ሰማያዊ ነው፣ ለምን ነው ቀይ የተባለው ብሎ ሲጠይቅ በልጅነቴ ያፈሰስኩት ደም ስላቀራው እንደሆነ ነግሬያቸው ጓደኞቼን ፈገግ አስብያለሁ። ሌላ ቀን ደግሞ እንዲህ ሆነ። የተለያዩ የአሳ ዝርያዎች በዙሪያቸው ውር ውር ማለታቸው የተለመደ ቢሆንም የዚያን ቀን ግን በተለየ ሁኔታ አሳዎቹ በርከት ብለው ነበረ። ከዚያም ቆዳዬን መንከስ ጀመሩ። ተደናግጠን በፍጥነት ከውሃው ወጣን። ጸጋዬም ሀበግበግህ ነው እንዲነክሱ ያደረጋቸው ብሎ ነገረኝ። ምጽዋ ሙቀቱ ኃይለኛ ስለሆነ ቆዳ ላይ የጤፍ ፍሬ የሚያካክሉ ሽፍታዎች ይወጣሉ። ይሄ በቀጥ ይባላል። ሁኔታው ሲብስ ደግሞ ቆዳ እንደ መቁሰል ይልና ከላይ መላጥ መላጥ ይጀምራል። ይሄኛው ደግሞ ሀበግበግ ይባላል። ለካ የኔ ሀበግበግ ምግብ ሆኗቸው ነበረ አሳዎቹ ከበው የሚቆነጣጥሩኝ። ከዚያ ቀን ጀምሮ ሀበግበግ ካለ ዋና የለም። ዕድሜ ፒራና የሚለውን የሰው ስጋ በሊታ አሳዎችን ፊልም ሳይ በልጅነቴ አሶች ከበው የነከሱኝን እያሰብኩ ይሰቀጥጠኝ ጀመር። ከጸጋዬ ጋር ዋና ጨርሰን ወደ ወይዘሮ አብነት ቢሮ ከመመለሳችን በፊት ጸጋዬ ባህሩ ዳር ካሉት መዝናኛዎች ወደ አንዱ ይወስደኝና ጀላቲ ይጋብዘኛል። ጀላቴ በጣሊያንኛ አይስክሬም መሆኑ ነው። የአንድ ጀላቴ ዋጋ በዚያን ሰዓት ውድ ነበረ፣ 15 ሳንቲም። ጸጋዬ ብዙ ሳንቲም የሌለው ቀን ደግሞ ወደ ከተማ ተመልሰን ዛፍ ጥላ ስር በርጩማዎች ወደ ተደረደሩባቸው የመንገድ ዳር ሻይ ቤቶች ሄደን በራድ ሻሂ በ5 ሳንቲም እናዛለን። በራዷ ወይም ሻይ ማፍያዋ አነስ ያለች ሆና ከትንንሽ ሲኖች ጋር ትቀርባለች። አራት ሰው አንዳንድ ሲኒ ሻይ መጠጣት ይችላል። ይሄ እንግዲህ በ5 ሳንቲም ነው። አልፎ አልፎ ደግሞ በ1 ሳንቲም ሶስት በለስ ወይም ቁልቋል እንገዛለን። የምጽዋ ሰራተኞች ጠዋት ስራ የሚገቡት 1 ሰዓት ላይ ነው። ከሰዓት በኋላ ሙቀቱ ኃይለኛ ስለሆነ ከስራ የሚወጡት 8 ሰዓት ላይ ነው። ከዚያ በኋላ ስራ የለም። ምሳም የሚበላው ከሰዓት በኋላ ከስራ መልስ ነው። ጸጋዬ በ8 ሰዓት ለወይዘሮ አብነት አስረክቦኝ ወደ ቤቱ ይሄዳል። እንደ ልቤ እንድሆን ስለሚፈቀድልኝና ስለሚጠነቀቅልኝ ስንለያይ ቅር ይለኛል። የምጽዋ ሕዝብ ከስራ ወደ ቤት ተመልሶ ምሳ ከበላ በኋላ ይተኛል። ጥሩ ግቢና ጥላ ያለው ሰው ውጭ ወጥቶ ፍራሽ ያልተነጠፈበት የገመድ አልጋ ላይ ይተኛል። ከመኝታው በፊት ግቢው እንዲቀዘቅዝ ውሃ ይርከፈከፍበታል። ግቢ የሌለው ሰው ደግሞ መንገድ ዳር ዛፍ ስር አልጋውን ይዞ ይወጣና ይተኛል። መንገድ ዳር ከሚተላለፈው መንገደኛ ውስጥ አንድም ሰው ዞር ብሎ የተኛውን የሚያይ የለም። ሁሉም ወደ ጉዳዩ ይሄዳል። በዚህ ሰዓት የምጽዋ መንገዶች ጭር ይላሉ። ወፍም ዝር አይልም። ወደ 12 ሰዓት ላይ አየሩ ቀዝቀዝ ሲል ሰው ወጣ ወጣ ማለት ይጀምራል። አብዛኛው ሰው ነጠላ ጫማ፣ ቁምጣና ካነቴራ ለብሶ ነው የሚወጣው። ድሃና ሀብታምን በልብስ አይለይም። በዚህ ሰዓት ነው ጋሼ መልካሙ ፍርድ አወቅ ተነስ፣ ትንሽ ነፋስ እንቀበል የሚሉኝ። ጋሼ መልካሙ እጄን ይዘው ጥላ ጥላውን ይራመዳሉ። ብዙ ባያወሩኝም የሚከብዱ ሰው ግን አይደሉም። ከአባቴ ጋር ሲሆኑ የሚያወሩት ባይገባኝም ተጫዋች ናቸው። ከስራ መልስ እስከማውቀው ድረስ ሁሌም እቤት ናቸው። ምጽዋ ወደ ማታ በእግር መሄድ ደስ ይላል። ሰው ሁሉ ደስተኛ ነው። በየዛፉ ስር ተቀምጦ በራድ ሻይ እየጠጣ ይጫወታል። መንገዶች ሁሉ ግራና ቀኝ ዛፎች ተተክለውባቸዋል። የብዙዎቹ ዛፎች አበቦች የወይን ጠጅ ቀለም አላቸው። የረገፉት አበቦች መንገዱን የወይን ጠጅ ምንጣፍ የተነጠፈበት ያስመስሉታል። ነፋሱ ቀዝቃዛና ደስ የሚል ነው። አንዳንድ ቀን ጋሼ መልካሙና ወይዘሮ አብነት ሲኒማ ቤት ይዘውኝ ይሄዳሉ። ሲኒማ ቤቱ ሲኒማ አይዳ ይባላል። ከላይ ጣራ የለውም። ለሙቀቱ ሲባል ጣራው ክፍት ነው። መግቢያ ዋጋው 25 ሳንቲም ነው። እኔ ደግሞ ልጅ ስለሆንኩ አልከፍልም። አንዳንድ ልጆች አዋቂዎችን ተማልኡኒ እባካችሁ ይዛችሁን ግቡ ብለው ሲኒማ ቤቱ ደጃፍ ላይ ሆነው ይለምናሉ። ከፍ ያሉት ደግሞ ምሉእ ላይ ካለኝ ሳንቲም ላይ ሙሉልኝ ለማለት ነው። ሰው ደግሞ ደግ ነው፣ ይሞላል። ሲኒማዎቹ የህንድ ወይም የጣሊያን ናቸው። ሲኒማ አይተን ምን እንደተባባሉ ሳይገባን የፊልሙን ሐሳብ ገምተን በሌሊት ወደ የቤታችን እናዘግማለን። ሌሊት መንገዱ ሰው ብቻ ነው። ቡና ቤቶች ይደምቃሉ። ሙዚቃው ይለቀቃል። ሌባ፣ ጸብ፣ ወንጀል አይታሰብም። ሰው ባይተዋወቅም መገባበዝ ይወዳል። ብዙ መጠጥ ቢጠጣም ብዙ ሰካራም አይታይም። በላብ ይወጣል ይላሉ የሀገሬው ሰዎች። አንድ ሰው ብዙ ውሃ ሲጠጣ ካዩ እንግዳ ነህ መሰለኝ፣ እዚህ ሀገር ብዙ ውሃ ለስላሳ ወይም ሳባርጎማ ወይም አምቦ ውሃ አይጠጣም፣ ሆድህን ይነፋዋል። ከጠጣ ሜሎቲ ቢራ፣ የማትወጣ ከሆነ ደግሞ ሻይ ነው የሚጠጣው ብለው ይመክራሉ። የጋሼ መልካሙ ቤት አየር ቀዛፊ ቬንቲሌተር ማቀዝቀዣ ያለው ሳሎን ቤት ብቻ ስለሆነ የምንተኛው እዚያው ክፍል ነው። እስክለምደው ድረስ የወይዘሮ አብነት ለሙቀት የሚሆን ግልጥልጥ ያለ አለባበስ ያሳፍረኝ ነበር። እንዲያም ሆኖ ግን ነፃ ሆኜ ነበር የምኖረው። ከዛ ቤት የምጠላው አንድ ነገር ቢኖር ማታ ማታ ለሳልህ መድኃኒት ነው እያሉ የሚያስወጡኝ በብርጭቆ የሞላ ከጨዋማነቱ የተነሳ የሚያንገሸግሸው የባህር ውሃ ነበር። እውነትም የባህር ውሃ መጠጣቴ መድኃኒት ሆኖልኝ ይሁን ወይም የአገሩ የአየር ጠባይ ተስማምቶኝ የሚያፍነኝ ትንፋሽ የሚያጥረኝና የሚያስለኝ ነገር ምጽዋ ስሆን ይጠፋል። ከክረምት ረፍቱ የተወሰነውን ቀን አጎቴ ቤት እንዳሳልፍ ጋሼ መልካሙ ይወስዱኛል። ለውጥ ቢሆነኝም ብዙ ደስተኛ ግን አልነበርኩም። በተለይ አጎቴ ከሀገር ውጭ ስለ ስራ ሲሄድ ከሄደ አይመቸኝም። የአጎቴ ባለቤት ቤት ውስጥ ስለምትውል እኔም ቤት እውላለሁ። አጎቴ ከውጭ ሲመጣ ትንሽ ይሻለኛል። በጊዜ ቤት አይገባም። ቢገባም ጠጥቶ ነው። ሲሸንጠው ደግሞ ፍርዱ ተነስ፣ ከተማ ደርሰን እንመለሳለን ይለኝና በሌሊት ይዞኝ ይወጣል። ለነገሩ ምጽዋ ሌሊት የለም። ሌሊቱ ለእርሱ ቀን ነው። አንዴ ወደ ባህር ኃይል ቤዛ፣ ሌላ ጊዜ ደግሞ የንግድ መርከቦች ወደብ ይዞኝ ይሄዳል። የባህር ኃይሉ በክለብ ይዞኝ ከሄደ ከጓደኞቹ ጋር የቢራ ጠርሙስ ኮልኩሎ ሞቅ ያለ ጨዋታ ይጫወታሉ፣ ይጨፍራሉ። አጎቴ ጉራግኛ ሲጨፍር መጀመሪያ ያየሁት ያኔ ነው። ጉራግኛ ጭፈራውን ያውቅበታል፣ ይርገፈገፋል፣ ላቡ ጠብ እስኪል ያስነካዋል። ቁጭ ብዬ ትርኢቱን እየተመለከትኩ ፋንታ በመደጋገም አጎቴ በየጊዜው እየመጣ አይዞ እሺ አሁን እንሄዳለን ይለኛል። አጎቴ በጣም ተጫዋች ሰው ነው። ከተማ ይዞኝ ስንንሸራሸር መንገድ ላይ ሰው ሁሉ ሰላም ይለዋል። ነጭ የባህር ኃይል ልብሱን ሲለብስ በጣም ያምርበታል። የሸሚዙ አንገት ላይ ወደኋላ የሚወርድ ጠቆር ያለ ሰረዝ መስመር ያለበት ረዥም ኮሌታ አለው። ኮፍያው ነጭና መሃሉ ላይ የመልህቅ ምልክት ያለበት ነው። ትከሻው ላይ አግድም የሆኑ ሰረዞች አሉት። አንዳንዴ ወደ ንግድ መርከቦች ወደብ ይዞኝ ይሄዳል። ወደቡ በጣም ሰፊና መጨረሻ ጫፉ የማይታይ ነው። 3-4 መርከቦች በወፋፍራም ገመዶች ታስረው ጠርዙ ላይ ተጠጋግተው ይቆማሉ።
ከመርከቦቹ ላይ የተንጠለጠሉ ስፍር ቁጥር የሌላቸው መብራቶች ዘርግተው በርተው በዚያ ሌሊት ወደቡን የቀትር ፀሐይ የወጣበት ይመስል ያደምቁታል። የተለያዩ ሀገሮች ሰንደቅ ዓላማዎችና ብዙ ቀለም ያላቸው ትናንሽ ጨርቆች መርከቦቹ ላይ ይውለበለባሉ። አካባቢው ትርምስ ነው። የተለያየ የቆዳ ቀለም ያላቸው የውጭ ሀገር ሰዎችና ኢትዮጵያውያን ይርመሰመሳሉ። ቋንቋ በየአይነቱ ነው። ዕቃ ይወርዳል፣ ይጫናል። የወደቡ የዕቃ ማውረጃና መጫኛ መሳሪያዎችና ተሸካሚ መኪኖች አንዴ ወዲህ አንዴ ወዲያ ሲሽከረከሩ እረፍት የፈጠረባቸው አይመስልም። ለምን እንደሆነ ባይገባኝም አካባቢው ደስ የሚል ነገር አለው። አጎቴ ወደ መርከብ ይዞኝ ሲመጣ ደረጃው ማለቂያ የሌለው ሆኖ ከፍ እያለ ሲመጣ ያስፈራል። ወደ ላይ ስንወጣ የደረጃውን ጠርዝ ገመድ ጥብቅ አድርጌ ስይዝ የሚያየኝ አጎቴም አይዞህ አትፍራ እያለ ያበረታታኛል። መርከቡ ላይ ወጥተን ስንጨርስ የማየው ነገር ይገርመኛል። መሀል ላይ ጉብ ያለ ባለብዙ ደርብ ፎቅና ኳስ ከምንጫወትበት የሰፈራችን ሜዳ የሚልቅ ፈረስ የሚያስጋልብ የተንጣለለ ስፍራ ወደ መርከቡ ውስጥ ይዞኝ ሲገባ ደግሞ በየክፍሎቹ ብዛት ያስደምመኛል። መርከቦቹ ትልቅ እንደሆኑ ባውቅም የዚያን ያክል ብዛት ያላቸው ክፍሎች በውስጣቸው ይኖራል ብዬ ግን አስቤ አላውቅም። መርከቦቹ ውስጥ ያሉት ሰዎችም እዚህም እዚያም ብስኩት ይሰጡኛል። የቆርቆሮ ፋንታ መኖሩን ያወቅኩትም የቀመስኩትም መርከብ ውስጥ ነው። አጎቴ ደግሞ የራሱ ቤት ይመስል በቆርቆሮ የታሸገ ቢራ ያነሳል፣ ይጠጣል፣ ይደጋግማል። ብቻ በተንቀሳቀስንበት የመርከቧ አካል ውስጥ ባሉ ቢራ እየከፈተ ይጠጣል። የመርከቡን ክፍሎች ሁሉ ጎብኝቶ መጨረስ አይቻልም። ረዥም ሰዓት ይፈጃል። አጎቴ በል አሁን ይበቃናል፣ ወደ ቤት እንመለስ ይለኛል። የመርከበኞቹ መልካም አቀባበልና መስተንግዶ ይገርማል። መርከብ ላይ ለብስኩት ለለስላሳ አይከፈልም። አጎቴ የሚደጋግመው ቢራም ነፃ ነው። ሰዎቹ ደስተኞች፣ ሳቂታዎችና የሚያወሩት ባይገባኝም ተጫዋቾች ናቸው። አጎቴ የሄደባቸውን ሀገሮችና እዚያ የሚያያቸውን የሚያስደስቱትን ነገሮች ይነግረኛል። የምጽዋን የክረምት ረፍት በጣም እወዳለሁ፣ ይናፍቀኛል። የሚያስቸግረኝ ሳልና የትንፋሽ መታፈንም አስመራ እስክመለስ ትቶኝ ይጠፋል፣ ይረሳኛል።